ችንን አይዟቸው የምንልበት፣ የወደቁትን የምንደግፍበት፣ የታመሙትንም የምንጠይቅበት መርሃ ግብራችን ነው። በተለይም በዚህ ዘመን ላይ ማህበራዊ ትስስር ገጾች የሰው ልጅ ለማጋደል በሚውሉበት በዚህ ጊዜ የማህበራዊ የትስስር ገጾችን ለመልካም ዓላማ ማዋል እንደሚቻል ማሳያ የሆነ መርሃ ግብራችን ነው። ዛሬ የምንገኘው መዲናችን አዲስ አበባ ላይ አምባሳደር አካባቢ ላይ ነው የምንገኘው። አምባሳደር አካባቢ ከኢፌዴሪ የሀገር መከላከያ ሰራዊት አጥር ግቢ ጎን ያለ ህንፃ ላይ ነው ያለነው። እዚህ የተገኘነው ደግሞ በሰሞኑን ማህበራዊ ትስስር ገጾች ላይ በተለይም ፌስቡክ ላይ ያየነው አንድ መረጃ ነበረ። የአንዋር ሁሴን መረጃ ነው። ወጣት አንዋር ሁሴን በደም አለማምረት ህመም ላይ ያለ ወጣት ነው። ያንን ሕክምና ለማግኘትም በርካታ ገንዘብ ቤተሰቦቹ እንደተጠየቁ በመረጃው ላይ አግኝተናል። አንዋርን እንዴት ነህ ልንለው፣ ፈጣሪ ጨርሶ ይማርህ ልንለው፣ ልንጠይቀው፣ ልንዘይረው እዚህ ተገኝተናል። ከቤተሰቦቹ ጋር የምናደርገውን ቆይታ ነው የምንጋብዛችሁ። አንዋርን ለማናገር ብዙ የሚቻል አይመስለንም። ካለው የህመም አኳያ አንጻር በጣም እየደከመው ስለሆነ ብዙ ማውራት የሚችል ስላልሆነ ከእህቱና ከእናቱ ጋር የምናደርገውን ቆይታ ወደ እናንተ እናደርሳለን። እዮሃ ሚዲያችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሚልኪያስ ጌታቸው ከካሜራማናችን ሙሌ ጋር በመሆን ፕሮግራሙን ወደ እናንተ እናደርሳለን። ሰናይ ጊዜ ከኛ ጋር ይሆንላችሁ። መልካም። በቅድሚያ በጣም እናመሰግናለን ለቃለ መጠይቅ ፈቃደኝነታችሁን ስለሰጣችሁን። ስምሽንና ለአንዋር ምን እንደሆንሽ።
ኢፍቱ ሁሴን እባላለሁ። የአንዋር ታላቅ እህት።
መልካም። እንግዲህ በማህበራዊ የትስስር ገጾች ላይ ነው የአንዋርን ጉዳይ ያየነው እና የመጣ ነው። እስቲ ውልደትና እድገታችሁ የት ነው? አሁን የተገናኘ ነው አዲስ አበባ ላይ ነው።
ተወልደን ያደግነው ጅማ ነው። ጅማ ከተማ የጅማ ነዋሪዎች ነው። እዚህ የመጣ ነው ደግሞ ለአንዋር ሕክምና ነው።
መልካም። አንዋር እድሜው አሁን ስንት ይሆናል?
21 ወደ 22።
ወደ 22።
21። አዎ።
ተማሪ ነው ሰራተኛ ነው?
ተማሪ።
ምን ኮሌጅ ተማሪ ነበር?
አዎ፣ አንደኛ ዓመት ዩኒቨርሲቲ ተማሪ ነበር። በኮቪድ ምክንያት ትምህርት ስለተቋረጠ ህመሙ ትንሽ ከባድም ስለነበር አሁን ቢቀጥል ኖሮ የሁለተኛ ዓመት ተማሪ ይሆን ነበር በዚህኛው ቢጀምር።
ቢጀምር ነው።
አዎ፣ በህመሙ ምክንያት መቀጠል ስላልቻለ አቁሞ ነው ያለው።
እንዳየሁት ከታሪኩ ላይ በተወሰነ መልኩ ሰመራ ዩኒቨርሲቲ ነበር የተመደበው።
አዎ፣ ሰመራ ዩኒቨርሲቲ ነበረ ምደባው። ህመሙ 3 ዓመት ቆይቶበታል። በህመሙ ምክንያት መሄድ ስላልቻለ አይደለም ከቤተሰብ ርቆ ቤተሰብ ጋርም ሆኖ ከባድ ነው እና እዛው ጅማ የማታ ተመዝግቦ civil engineering እየተማረ ነበር።
በሽታው መቼ ነው የጀመረው እና ምንድን ነው የሚያመው በሽታ?
ከ3 ዓመት በፊት ነው በሽታው የጀመረው። Aplastic anemia ይባላል። የመቅኔ ደም ማምረት ማቆም ነው። ሙሉ በሙሉ መቅኔው ደም ማምረት አቁሟል እና ያ ማለት የሰው ደም እየወሰደ ነው አሁን ላይ እየኖረ ያለው። መድኃኒት የለውም በሽታው። መድኃኒት ስለሌለው ሙሉ በሙሉ ንቅለ ተከላ ማድረግ አለበት፣ transplant ማድረግ አለበት። ያ ሕክምና ደግሞ ኢትዮጵያ ውስጥ የለም፣ ሀገር ውስጥ ስለሌለ ወደ ውጭ ወጥቶ እንዲታከም ነው ሲከታተሉት ለ3 ዓመት ሲከታተሉት የነበሩት የጥቁር አንበሳ ሆስፒታል ዶክተሮች የወሰኑልን ማለት ነው።
አሁን ውጭ ወጥቶ መታከም እንዳለበት ተወስኖለታል።
አዎ፣ ቦርድ ጽፎ ወረቀቱን ወስደናል።
ወዴት ሀገር ነው የሚሄደው ወይም መሄድ ያለበት?
ይሄ ሕክምና ወዳለበት ሀገር ሁሉ መሄድ ይችላል። አሁን ላይ እያናገርን ያለናቸው ዶክተሮች አሉ፣ ብዙ ናቸው። ከዛ ውስጥ ህንድ ነው አሁን እኛ የመረጥነው። ህንድ ሀገር ሄዶ ለመታከም ከ2.5 ሚሊዮን ብር በላይ ያስፈልጋል። ሌላም ሀገር ላይ ይቻላል ሄዶ መታከም። ያ ሀገር የሆነው አሁን ካለበት ከ2.5 ሚሊዮኑ በላይ ነው የሚሆነው እና ህንድ ነው ለመሄድ እያሰብን ያለን።
ለቤተሰቡ ስንተኛ ልጅ ነው አንዋር?
አንዋር ብቸኛና ሁለተኛ ልጅ ነው። ለቤተሰቡ ሁለተኛ ልጅ ሲሆን ብቸኛ ወንድ ልጅ ነው።
ሌላ ወንድ የለም?
የለም፣ እሱ ብቻ ነው።
ምን አይነት ተማሪ ነበር?
ትምህርቱም ጥሩ ውጤት ያለው ልጅ ነው። 10ኛ ክፍል ላይ 3.8 ነው ያመጣው። 12ም ላይ 480 ነበር ያመጣው። ያው እንደነገርኩ በህመሙ ምክንያት ነው ከዩኒቨርሲቲ የቀረ እንጂ ብዙ ህልሞች ነበሩት። ተምሮ ትልቅ ቦታ መድረስ የሚፈልግ ልጅ ነበር። ታታሪ ነው፣ ጎበዝ ነው፣ የሚጥር ልጅ ነው። ነገን ለማየት የሚጓጓ ነው። እንደነገርኩ የውጤቱን ፍሬ ሳያይ ነው አልጋ ላይ ለመተኛት የበቃና ከባድ ነው።
እናቴ የእርሱን ስም ማን ልበል?
የኔ ዘይባ እባላለሁ። የአንዋር እናት ነኝ። አንዋር ሁለተኛ ልጄ ነው። ያው በህመሙ ምክንያት ትምህርቱን ትቶ ትንሽ ህመሙ ጠንከር ስላለበት ያው አሁንም ከበፊቱ ለየት ብሎ እግሩንም የማመም ለውጥ እያሳየበት መጥቶ ያው አሁን ተኝቶ ነው ያለው። ያው ትንሽ ያመዋል ነው ቤተሰብንም አባቱም እዚህ ቆይቶ ሄደ። አሁን እንዲህ የእግሩን መጽናት አላየም እና ሆስፒታል እየወሰድነው ነው፣ ደህና ነው እያልነው ነው ያለ። ያው ይህም ቪዲዮ ሲያይ ነው አሁን የሚደነግጠው። እየጠነከረበት መጥቷል። 20 ቀን ሆኖታል። ያው እንዲሁ እንደምታዩት ነው እንግዲህ የሆነው።
እንዴት ነው የጀመረው ህመሙ?
መጀመሪያ ሲጀምረው ያው ደም አልነበረውም እና ትምህርት ቤት ይሄዳል፣ ይበላል፣ ይጠጣል፣ ይተኛል። አናቅም ግን ደሙ አልቆ ሰውነቱ ነጭ፣ እጁ ሁሉ እግሩ ሁሉ ነጭ ከሆነ በኋላ ያወቅ ነው እና ሆስፒታል ስንወስድ ደም እንደሌለው እና ደም እንዲወስድ ነው የተነገረን። ደም እየወሰደ እያለ ወደዚህ refer ተባለ እና refer ኡን ይዘን መጣን። Refer ኡን ካመጣን በኋላ ያው እነሱ ደም እንዲወስድ አደረጉት። ውጤቱ ለአንድ ወር ጠበቅን። ከወር በኋላ ውጤቱ ሲመጣ aplastic anemia ነው እና ያው ውጭ ሄዶ መታከም ህንድ ሀገር ሄዶ